ለምንድን ነው እንደዚህ ሆንከው? ሁለቱን አብረሃቸው ስታይ ለምን ተናደድክ?
በቃ ቦራን አላምነውም። ሌላ ምንም ምክንያት የለኝም።
አልገባኝም። ቦራን አላምነውም ማለት ምን ማለት ነው? ጓደኛዬ ነው አምነዋለሁ ብለህ ነግረኸኛል ነበር። ደግሞ አባት ራውፍ ጋርም ስራ ጀምሯል እኮ፣ ታማኝ ነው።
ሰሞኑን ሐሳቤን ቀይሬ ነው። ምን ነው እንደዛ አይሆንም?
አይሆንም። ያለ ምንም ምክንያት አይሆንም።
እሺ፣ ልጁን በደንብ አላውቀውም። ገና አሁን ነው የማውቀው።
አሊ ቀንተህ ነው እንዴ? እባክህ እውነቱን ንገረኝ።
ደሪን እባክሽ የማይሆን ነገር አታውሪ።
ግን አስሊ እንደዛ ብላ አስባለች።
ግን እኔ አልቀናውም።
አሁንም ተስፋ መስጠትህን አላቆምክም? እንደምትወዳት አድርጋ እንድታስብ እያደረግክ ነው።
ለእሷ ለመከላከል እየሞከርኩ ነው።
ከማን አሊ? ከሌሎች ሁለት ወንዶች ጋር ነው የምትከላከልላት?
ደሪን እባክሽ በቃሽ፣ በቃ ይበቃል።
አሊ ሁለተኛ ጀርባህን አትስጠኝ እሺ? እንዳታደርገው።
ምን እንድልሽ ነው የምትፈልጊው? የምር አልቀናውም፣ ግን ከቦራ ጋር መሆን አትችልም። ይኸው ነው በቃ። እኔ አላምነውም።
ቆይ ግን ለምን?
እሺ በቃ ምክንያቴን መናገር አልፈልግም። እንደዛ ብለን እንያዘው።
ለአስሊ ብለህ በአንድ ቀን ውስጥ ጓደኛህን ከህይወት ታስወጣዋለህ? እንኳን ደስ አለህ። እንደውም አንድ ነገር ልንገርህ፣ ልጅቷ ምንም ደህና አይደለችም። ልጅቷ ከእውነታው ጋር እንዳትገናኝ እያደረግካት ነው። ይህንን ጭንቅላት ውስጥ አስገባው።
እዚህ ምን ታደርጋለህ?
አንቺን ስጠብቅሽ ነው።
እዚህ ለምንድን ነው የምትጠብቀኝ?
ሰፈር ውስጥ መታየት አትፈልጊም ብዬ አስቤ ነው።
ኧረ እንደዛ አትበል ሳሂን፣ ጎረቤታሞች ነን። የፈለጉትን ነገር ቢሉ ምንም አይጨንቀኝም።
እዚህ አካባቢ መቀመጥ እንችላለን።
እሺ፣ ከፈለክ እዛ ጋር ያለው ሻይ መጠጫ ቤት።
አይ፣ ሌላ ደስ የሚል ቦታ ቢሆን መርጣለሁ። ማለቴ ለየት ያለ ቦታ ማለት የፈለኩት ያው ወጣ ያለ ቦታ ብንሄድ ብዬ።
ሳሂን፣ ዝም ብለን ነው እንዴ የምንቀመጠው?
ይቅርታ አድርጊልኝ።
ዛሬ የሆነ ነገር ሆነሃል? ችግር የለውም፣ ለእኔ ልትነግረኝ ትችላለህ።
አዎ ነን፣ እሱን ልክ ነሽ። ግን ደግሞ እንደተረዳሁት ከሆነ በሰዎች ወሬ ትንሽ የተረበሽ እየከፋሽ ያለሽ ይመስለኛል።
አሁንም አለምጄዋለሁ። ከአንተም በፊትም ሁኔታው ተመሳሳይ ነበር። እዚህ አካባቢ ብቸኛና ባሏ የሞተባት ሴት ከሆንክ እንደዚህ ነው የሚሆነው።
አዎ እሱማ ይገባኛል። ግን ከአሁን በኋላ እንደዛ ባይሆንስ?
እንደሱ ባይሆንስ ማለት?
ከዚህ በኋላ አንቺ ብቻሽን ባትሆኝስ? ባሏ የሞተባት ሴት ባትሆኝስ?
ቆይ አልገባኝም።
ማለቴ በቃ እኔ እና አንቺ ብንጋባስ?
ሰዎች ስለኛ ስለሚያወሩ ወይም አስተያየታቸው ትክክል ስላልሆነ ብለን ነው የምንጋባው?
ለሱ ብቻ አይደለም ነስሪን።
እና ቆይ በቫይሰል ምክንያት ነው? እሱ ገና ልጅ ነው፣ ምን እንደሚል እንኳን አያውቅም።
ነስሪን እኔን አዳምጪኝ። ይኸውልሽ በማንም ምክንያት አይደለም። እኔ በጣም ላገባሽ እፈልጋለሁ።
ተው እባክህ አትቀጥልም። በጣም አዝናለሁ። እኔ ይኸውልህ ሳሂን፣
ኧረ በጣም ይቅርታ፣ እመኚኝ አላወቅኩም ነበር። ማለቴ አንቺም የፈለግሽው ስለመሰለኝ ነው። በጣም ጅል ነኝ።
በሌላ መንገድ እንዳትረዳኝ፣ ለእኔ ትልቅ ቦታ ያለ ሰው ነህ። ግን ሳሂን፣ እኔ ለእንደዚህ አይነት ነገር ዝግጁ አይደለሁም።
ይገባኛል። በቃ ጥያቄ ነው።
ሳሂን፣ ከአንተ ጋር የሚያገናኘው ነገር አይደለም።
ይገባኛል። ራስሽን አታድክሚ። እንደ ጓደኛሽ ነው የምታየኝ። ይገባኛል። ግን ይሄ ለእኔ በቂ ነው። ብዙ አትቸገሪ።
እንኩ የተባረከ ይሁንላችሁ።
ደረሰ።
ምንድን ነው የተፈጠረው? አሊ፣ ከእሱ ጋር በምን ተቀያይመህ ነው? መቼም ሰነፍ ስለሆነ አይደለም አይደል? ንገረኝ ልጅ።
አይ ተወው እባክህ አባ።
ተወው ማለት ምን ማለት ነው? ስማኝ፣ የሆነ ነገር እየደበከኝ ነው ያለው። ለማንኛውም ብታሳውቀኝ ነው የሚሻለው። ይህ ሰው የሥራ አጋሬ እንደሆነ ታውቃለህ። እሱን አለማመን ካለብኝ አስቀድመህ አሳውቀኝ።
ተወው።
እንዴት ነህ ቦራ?
ደህና ነኝ። እንኳን ደህና መጣችሁ። ኑ፣ ለእናንተ የሚሆን ቆንጆ ጠረጴዛ ላዘጋጅላችሁ።
ዛሬ ጥብስ መብላት በጣም አሰኝቶን ነው እና እኔና እናቴ ምግብ ለመስራት ትንሽ ሰነፍን።
ስለዚህ እንኳንም ደህና መጣሽ።
ሰላም አቶ ራውፍ።
ሰላም እመቤት፣ እንኳን ደህና መጣሽ።
ለእናቴ መካከለኛ ጥብስ ሳንዱች አምጣላት። ለእኔ ደግሞ የቀድሞ ባሌ አባት ጥብስ እንዲሰራልኝ ነው የምፈልገው።
እሺ እሺ፣ ወይዘሮ አስሊ ይቻላል፣ አታስቢ። ጥብሱ አሁኑኑ ይመጣል፣ አታስብ።
የእኔ ልጅ ትንሽ ረጋ ማለት አትችይም?
ደስ ሲለኝ አይሆንም ትያለሽ፣ ደስ ሳይለኝም አይዋጥልሽም። በሁለቱም መንገድ ላስደስትሽ አልችልም። አይደል ቦራ?
አልሰማሁሽም። ምን አልሽኝ?
ህይወት ውብ ናት እያልኩ ነበር።
ቦራ ና ና፣ ትዕዛዙ ተዘጋጅቷል። ፊት ለፊት ያለው መንገድ ነው። ቶሎ በፍጥነት ውሰደው። ፍጠን ፍጠን።
እኔ አብሬ መምጣት እችላለሁ?
አስሊ እባክሽ ተይ።
እማዬ ሞተር ሳይክል መንዳት ስለምፈልግ እኮ ነው።
አስሊ ተይ አልኩሽ።
እሺ አንተ ሂድ በቃ እዚህ እሆናለሁ።
አስሊ፣ አንዴ ማውራት እንችላለን?
እኔ ራውፍን ሄጄ ልርዳው።
ቆይ ምን ለማድረግ እየሞከርሽ ነው ያለሽው?
ምን ነው ቀና እንዴ?
አይ እሱ አንቺ የምታደርጊው ነገር
አይደለም። ቦራ ደስ የሚል ልጅ ነው። በዛ ላይ በጣም ወዶኛል እና ምን ችግር አለው?
ይኸውልሽ፣ እሱ አንቺን ብቻ አይደለም የሚፈልገው።
ምን ለማለት ፈልገህ ነው? ደሪንንም ይፈልጋታል እንዴ?
አይደለም።
እና ታዲያ ማን ነው? ለምን በግልጽ አትነግረኝም? ሆን ብለህ እየፈጠርክ እያወራ ስለሆነ ልታሳምነኝ አትችልም። እሱን ከኔ ለማራቅ ነው አይደል? ቆይ ግን አንተ ከደሪን ጋር ፊት ለፊቴ እንደፈለግክ ስትሆንስ ችግር የለውም አይደል?
ስሚኝ አስሊ፣ ይሄ ልጅ ዓላማው ሌላ ነው። ከእሱ ምንም ጥሩ ነገር ልታገኝ አትችይም።
ንገረኝ፣ ምን ፈልጎ ነው?
ስሚ፣ እሱ የወይዘሮ ቤልጊን ሰላይ ነው። አንቺን ለምን እንደቀረበሽም አውቃለሁ። እዚህ ያለው ደሪንን ለመከታተል።
ስለዚህ እሱም ለደሪን ብሎ ነው የቀረበኝ?
አዎ።
ይህን አላምንም። በቃ ላብድ ነው። አይበቃኝም? አሁንስ አይበቃኝም ወይ?
አስሊ አቁሚ።
ተወኝ፣ በቃ ተወኝ። አንተ ስራህን ሰርተሃል፣ በቂ ነው። የዚችን ጅል አይን አብርተሃል።
አስሊ ወዴት እየሄድሽ ነው? በጣም ይቅርታ አድርጉልን።
አረ ምንም አይደለም።
ጀግናው ደህና ነህ አይደል?
ደህና ነኝ። አይ ትንሽ ስለደከመኝ ነው።
እሺ።
አንቺስ እንዴት ነሽ? ምን ሆነሻል?
እኔ እንኳን ትንሽ እርግዝና ይዞኝ ነው። ሆርሞኔ ነው መሰለኝ ጸባዬ እየተለዋወጠ ነው። አልቅሽ አልቅሽ እያለኝ ነው።
አልቅሽ አልቅሽ። ይሄ ቤትሽ ነው። የሚሰማሽን በሙሉ አውጪው። እንደፈለግሽ አድርጊ።
አባዬ እየደወለልኝ ነው። በቃ በኋላ ላይ አደርገዋለሁ። ሄሎ።
ደሪን ልጄ እንዴት ነሽ?
ደህና ነኝ።
ስሚኝማ፣ ነፃ ከሆንሽ አንድ ነገር ልነግርሽ ነበር።
እሺ።
አድምጪ ልጄ፣ ከእናትሽ ጋር የበለጠ የመቀራረብ ስሜት ተሰምቶሽ ይሆናል፣ ግን እኔም አባትሽ ነኝ። ከእኔ የራቅሽ ስሜት ሊሰማሽ አይገባም።
በምን ጉዳይ ነው?
ልጄ ይረዳሻል። የማየውን ንግግር ተናግረሽ ስለሄድሽ አፍረሽም እንደሆነ አውቃለሁ። ግን
አፈርሽኝ? አባዬ አልገባኝም። ስለምንድን ነው የምታወራው?
ስሚ ልጄ፣ ብዙ ተናግረሽኝ ከዚህ ቤት የዛን ሰውዬ እጅ ይዘሽ እየወጣሽ ከአንተ ምንም እርዳታ አልፈልግም ብለሽኝ ነበር የሄድሽው። አሁን ግን እውነቱን አየሽው አይደል? ህይወት በጣም ከባድ ነው።
ያ ሰውዬ ሊንከባከብሽ አይችልም ብዬ ደጋግሜ ነግሬሽ ነበር።
አታስብ፣ ማንም እንዲንከባከበኝ አልፈልግም። ስራ ፈልጌ በቅርቡ መስራት እጀምራለሁ።
እናትሽ ሁሉንም ነገር ነግራኛለች። እንዳፈርሽና እንደፈራሽም ሰምቻለሁ። ስለዚህ ያው ማስመሰልሽን ማቆም ትችያለሽ ልጄ። ምንም ቢሆን የሰጠሁሽ ገንዘብ የኔ ገንዘብ ነው፣ የአባትሽ ነው።
አባዬ፣ እማዬ ለአንተ ምን ብላ እንደነገረች አላውቅም፣ ግን ከአንተ ምንም 5 ሳንቲም እራሱ አልፈልግም። በራሴ እወጣዋለሁ።
ገንዘብ አልጠየቅሻትም?
አዎ አልጠየኳትም። አባዬ በቃ ይህን ነገር በራሴ ጨርሰው እሺ። እኔ ምንም ነገር አልፈልግም።
ይሄ ምን ማለት ነው ቤልጊ?
እባክህ ተረጋጋ።
እኔ እኮ አላምንም። አሁንም ከጀርባ የማይሆን ስራ እየሰራሽ ነው ቤልጊ።
አይ ተኪን፣ ይሄ ያለመግባባት ብቻ ነው።
እሺ እውነቱ ምን እንደሆነ ንገሪኝ። አያ እውነቱን ንገሪኝ ቤልጊን። ይኸውልሽ እኔ ነገሩን ለመረዳት እየሞከርኩ ነው፣ ግን ጭራሽ እያከበርሽብኝ ነው ያለሽው። በገንዘቡ ምን እንዳደረግሽው ንገሪኝ። በይ አሁኑኑ ንገሪኝ። ለምንድን ነው የዋሸሽኝ ቤልጊን?
እኔ አዎ ደሪን ምንም ነገር አልጠየቀችኝም፣ ግን ልጃችን ይሄውልህ እዛ ኩንታ ኩንት ቤት ውስጥ ስትኖር ማየት አልቻልኩም ተኪን።
እና ምን?
ትንሽዬ ቤት ልገዛላት ፈልጌ ነው። ከልጇ ጋር የምትኖርበት ቤት ፈልጌ ያንን ገንዘብ ቀብድ ከፈልኩት።
እና ይህንን ለምን ለእኔ ያልነገርሽኝ?
ቤቱን አንተ እንደከፈልክበት ካወቀች እሺ ብላ እንደማትቀበለኝ ስለማወቅ ነው። የቀረውን ክፍያ ቀስ ብዬ ልከፍል ነበር እና ብቻ አላውቅም እንዳታስቆመኝ ብዬ ፈርቼ ስለነበረ ነው ያልነገርኩ። ሌላ ተአምር የለው። ይሄ ነው።
ከዚህ በኋላ ሁለተኛ ከጀርባዬ ምንም ነገር ለመስራት እንዳትሞክር። በተለይ ስለ ልጄ ጉዳይ መቼም ቢሆን እንዳታደርግ። ተረድተሽኛል አይደለም?
በሚገባ።
አንተ ውሻ! አንተ ውሻ ልትወጋኝ ነበር አይደል? ይሄን አናት ላይ እንዳደርገው ትፈልጋለህ? ንገረኝ እባካችሁ፣ ልቀቁኝ።
አይ ተው ተው ተው፣ እባክህ ተረጋጋ ወንድሜ፣ አንዴ ተረጋጋ።
እኔን ከምትይዙኝ ሄዳችሁ ጥበቃውን ጥሩት። አንተ ውሻ
ቆይ እዚህ ምንድን ነው እየተፈጠረ ያለው?
ቆይ ረጋ በል።
ጥበቃ
እባካችሁ ልቀቁኝ፣ ልቀቁኝ። በትክክል ቁም አንተ ደነዝ። አልቆልሃል። እሺ በቃ አንተ ከዛሬ በኋላ አብቅቶልሃል። አንተ ደነዝ ውሻ፣ ሂድ ወደዛ።
ምን ሆንክ? ምን ነው የተፈጠረ ነገር አለ እንዴ?
እጅ ላይ ያዝከው ነገር ምንድን ነው?
ምንም አይደለም።
በል አባዬ ንገረኝ።
ባክህ በከንቱ ነው ተስፋ የሰጠኸኝ። አልፈለገችውም ነበር።
አናግረሃታል?
አናግሬያታለሁ፣ ግን ባላደርገው ደስ ይለኝ ነበር። አሁን እንዴት ብዬ ነው ፊቷን ማየው?
ይኸውልህ አንተ ምንም አላጠፋም እኮ።
ደግሞ ስማኝ፣ አንተ ለእህት ነስሪን ምን ያህል እንደምታስብላት አሳያት እንጂ ምንም አላረካትም። በቃ እንደዛ እኮ ነው ያረከው። ግን ለምንድን ነው ያልፈለገችው?
እንግዲህ በቃ ለምን እኔ እንደፈለግኳት እሷ እንዳልፈለገችኝ አልጠየቅኳትም ነበር።
ግን እኮ እሷም ትወድሃለች።
ለማንኛውም አብቅቷል። በዚሁ ይለፍ በቃ።
ተው እንጂ አባዬ፣ እንደዛ አትበል። ሁላችንም ልንሳሳት አንችልም። እኔ፣ አባት ራውፍ፣ ደሪን፣ እህት ነስሪን ለአንተ የሆነ ስሜት አላት። ይሄ ደግሞ ግልጽ ነው።
አዎ እንደ ጓደኛ ነው የምታየኝ። የቤተሰቡ ጓደኛ እንደሆንኩ ነው የምታየኝ። ይሄ ነው። ከዚህ በኋላ ድጋሚ ስለዚህ ጉዳይ አታንሳው እባክህ።
እሺ በቃ እንዳልክ።
ተነሳ። ለምንድን ነው እስካሁን እዚህ ያለው? ተለማመድ።
ስማኝማ፣ አሁን ለአንተ ይህን ማለት ይኑርብኝ አይኑርብኝ አላውቅም፣ ግን
ምንድን ነው ተናገረው።
ታውቃለህ ግን አባዬ፣ እኔ እስካሁን ድረስ ለደሪን የጋብቻ ጥያቄ አላቀረብኩም። ዛሬ ቆንጆ ቦታ ይዣት ለመሄድ እያሰብኩ ነውና አንተ ደግሞ እንደዚህ ሆነ ለጊዜው ባቆመው ብዬ አሰብኩ። ግን
አያያያይ ጊዜው ነው እንጂ እንደውም ጥሩ ነው የሚሆነው። ቀለበት ገዝተሃል እንዴ?
ባልገዛ አንተ ያዝከውን ልትሰጠኝ ነው?
በጭራሽ አላደርገውም።
በለው፣ በጣም ነው የሚያምረው። የማን ነው?
የእናትህ ነበር።
የእናቴ ነበር።
የቃል ኪዳን ቀለበታችን ነው። ወዲያው መልሳ ሰታኝ ነው። ግን ቃል ኪዳናችን እንዳልፈረሰ አውቀዋለሁ። ለዓመታት ደብቄ አስቀምጬ አኑሬዋለሁ። ካልፈለክ ግን
በጣም ነው የምፈልገው። ምን ጥያቄ ያለው? እፈልገዋለሁ።
ያው ይሄ በጣም ብዙ ውድ ዕቃ አይደለም። ደግሞ ጊዜውም ያለፈበት ይመስለኛል። ማለትም ደሪን የምትፈልገው አይመስለኝም።
አረ ትፈልገዋለች።
ግን
ይኸውልህ እኔ ለዚህ ቀለበት ቦታ ከማይሰጥ ሰው ጋር ምንም ማድረግ አልችልም። እሺ አባዬ፣ የእናቴ ቀለበት።
ሄሎ፣
ደህና አደርሽ?
ደህና አደርሽ?
ምን እያረግሽ ነው?
ተቀምጬ ቁርስ እየበላው ነው። ምን ነው?
አንድ ነገር ልጠይቅሽ ነበር። ነፃ ከሆንሽ ወደ እኔ መምጣት ትችያለሽ? ዛሬ ደህና ነኝ፣ ብዙ አታስቢ። እባክሽ ነኝ፣ ስለሆነ ነገር ላናግርሽ ነው።
እኔ እንጃ፣ አንድ የማደርገው ነገር አለኝ።
ስሚ፣ እማዬም ቤት ነው ያለችው። አትፍሪ፣ አልበላሽም። እባክሽ አንዳንድ የምነግርሽ ነገር ስላለ ነው።
እሺ፣ እሺ፣ ትንሽ ቆይቼ እመጣለሁ።
እሺ።
ዛሬ ደሪን ጋር ትሄጃለሽ እንዴ ቤልጊ?
እኔ እንጃ፣ ምናልባት ከደወለች ልሄድ እችላለሁ።
ሄሎ፣
ተሳስተሃል አቶ ተኪን። የሰጠው ማስጠንቀቂያ ተላልፈህ የማይሆን ስራ ሰርተሃል።
ማን ልበል?
እኔ ሴት ጠበቃ ነኝ አቶ ተኪን። ቤት ድረስ መጥቼ ነበር። መቼም ትዝ ይልሃል አይደል?
አዎ።
ያልኩህን ነገር እንዳረሳው ተስፋ አደርጋለሁ። ሰይትን መንካት አልነበረብህም ነበር። ለአንተ ጥሩ አይደለም።
ስለምንድን ነው የምታወራው? ሰይትን ማን ነው የነካው? ምንድን ነው የተፈጠረው?
ልታስገድለው ከነበረው ሰው አምልጧል። አሁን እንደ ድል ሆኖ ደህና ነው። ግን አሁን አንተ ላይ ስለሚፈጠረው ነገር ፈጣሪ ነው የሚያውቀው።
ማን የደወለው?
እንዴት ያናድዳል!
ዛሬ ለወጥ እናደርጋለን ውዱ ጠበቃዬ። ፍርድ ቤት ውስጥ ሁሉንም ነገር እናወራለን።
አቤት ተኪን።
ቆይ አንተ ግን ምን አይነት ደነዝና ደደብ ሰው ነው?
በዚህ ጠዋት ምን ተፈጥሮ ነው?
አንተ እያለ ችግር ይጠፋል። ምንም ነገር እንዳታደርገው ብዬ አልነገርኩም ነበር?
እና ምን አደረግኩ? ቆይ ስለምንድን ነው የምታወራው?
ሰይትን እንዳትነካው ብዬ ነግሬ ነበር። አንተ ጅል፣ ድጋሚ እዚህ ነገር ውስጥ እንድገባ አደረግ።
ምን ተፈጥሮ ነው? ምንም አውቀው ነገር የለም።
እዛ እስር ቤት ውስጥ የሆነ ሰው ሊገድለው ሞከረ። ፈጣሪ ይድፋችሁ። በእናንተ ምክንያት ሁሉም ነገር ድብልቅልቅ ወጣ።
አይ አይ፣ እመነኝ፣ እኔ ምንም ነገር አላደረኩም። የእውነቴን ነው።
አንተም እኔም ካላደረግኩት ማን ሊያደርገው ይችላል?
አላውቅም።
በሰዎችህ ልተማመን እንደምችልና ዋስትና እንዳለ ይነግርኸኛል። ሰይትን መጨረስ አልቻለም። ተው በቃ። ይሄኔ ሆስፒታል ገብቶ ነበር።
እሱማ በጣም ጠንካራ ሰው ነው ቦራ። ግን ምን እንደሆነ እኔም አልገባኝም። ከእሱ እንዴት እንዳመለጠ ሊገባኝ አልቻለም።
ታውቃለህ አይደል? አበቃልኝ በቃ ሞቻለሁ። አሁን ሰውየው ይናገራል። ማን እንደላከው ይነግረዋል። አሳልፎ ይሰጠኛል። ግድለኝ በቃ። አሁን እሺ ምንድን ነው የምናደርገው? ከሰይጣን ወይም ከጥልቁ ባህር መምረጥ አለብን። ታውቃለህ አይደል? በአንተ ተማምኜ ነበር። አንተ ግን ሁሉንም ነገር አበላሸ።
ገንዘቤን ስጠኝ።
የምን ገንዘብ ረሳኸው እንዴ? ሰውየውን ነካክታችሁ እኮ ነው የለቀቃችሁት። አሁን አብቅቶልኛል። ህይወቴን በሙሉ ነው ያበላሻችሁት።
እሱ የኔ ችግር አይደለም። ገንዘቤን ስጠኝ፣
ቆይ አለበለዚያ ምን ልታደርግ ነው?
ያለበለዚያ ጉድን ነው የማፈላው። ይኸውልህ እኔ ምንም አላዝንልህም። ከዚህ በላይ እድሜ ልክን ዋጋ እንድትከፍል ነው ማደርገህ።
ገንዘቡን ይዘህ ሂድልኝ ከዚህ ጥፋ። ዳግመኛ አይኔ እንዳያይህ። እዛ ውስጥ ይህን የሚያሳካ ሰው የለህም፣ ግን ከዛ ውስጥ መውጣት የሚችል ሰው አለ። ከዚህ ጥፋ።
እየመጣ ነው።
እንንቀሳቀስ።
እንዴት ነሽ?
ይሄ ጥያቄ በጣም እንደሰለቸኝ ታውቂያለሽ።
እሺ፣ ስለምን ማውራት ፈልገሽ ነው የጠራሽኝ?
የምትፈልጊውን ነገር ልሰጥሽ ወስኛለሁ። እሱን መሸከም ደከመኝ።
ምንድን ነው?
የፍቹ ፊርማ ነው። ያዡ። በአጋጣሚውም ዘና በይ።
አሁን ግን ለምን?
ይኸውልሽ፣ ምክንያቱም በቃ አሁን ተስፋ ቆረጥኩ።
እሺ እናትሽስ?
የምትችለውን ያህል አዝና ነበር። ሁሉም ሰው ልጇ አብዳለች፣ ከሞት አፋፍ ላይ ነው የተመለሰችው ይሏታል። አይደንቅም። እንደዚህ አትይኝ። መድኃኒቴን በስርዓት ውጫለሁ። እያረኩ ያለሁትን በደንብ አውቃለሁ።
አስሊ፣ እኔ ምን እንደምልሽ አላውቅም።
በቃ አጥብቀሽ ልታመሰግኝ ትችያለሽ። ለምሳሌ በህይወትሽ የምትፈልጊውን ነገር ነው የሰጠሽኝ፣ ስለዚህ አመሰግንሻለሁ ልትይ ትችያለሽ። አሁን ሁሉም ነገር ገብቶኛል። አንቺ እስካለሽ ድረስ አሊ እኔን አይፈልገኝም። ደግሞ የልጁም ጉዳይ አለ።
ይህንን ነገር ለማድረግ አስቤ አይደለም።
አዳምጪኝ። እኔ ልክ እንደ ስፖርተኛ በጣም ነው የተፎካከርኩሽ። ቢያንስ አሁን ደፈር ብለሽ እውነቱን መናገር ትችያለሽ።
አስሊ፣ ምን ለማለት እያሰብሽ ነው? ከልቤ አዝኛለሁ አልኩሽ እኮ። እንደዛ ለማድረግ አስቤ አይደለም።
አትዋሽ። በትክክል ይህንን ለማድረግ አስበሽ ነው ደሪን። ውድድሩን ለማሸነፍ ከእኔም ለመብለጥ እና ተመራጭ ለመሆን ነው። አሁን ምንም ነገር እንዳትዋሽ። ጨዋና ንጹሕ ሴት የሚለውን ጨዋታ እንዳትጫወች። በእርግጠኝነት አሁን በእኔ ሽንፈት ውስጥሽ እየዘለለ እንደሆነ አውቃለሁ።
በጭራሽ አይደለም፣ ተሳስተሻል። ታውቂያለሽ፣ እኔ ሁሌም ቢሆን የሰርጌ ቀን ሚዜ እንድትሆኚ ነበር የማስበው። አስሊ፣ የምን ውድድር ነው? የምን ማሸነፍ ነው?
ተይ እንጂ ተይ። አሊ ለእኔ ትንሽ ትኩረት ሲሰጠኝ ለአንድ ሰከንድ እንኳን ሲያየኝ ዓለምሽ በሙሉ ላይሽ ላይ ሊደፋ ነው የሚደርሰው። ውስጥሽ ቅጥል ነው የሚለው።
አስሊ፣ እብደቱ ለይቶልሻል። እኔ እኮ የልብ ጓደኛሽ ደሪን ነኝ። እስቲ እይኝ፣ አብረሻት ያደግሻት፣ አብረሽ ትምህርት ቤት የተማርሻት፣ አብረሻት ያለምሽዋ ልጅ አስሊ፣ እኔ እኮ የልብ ጓደኛሽ ነኝ። ስታስኮርጅኝ እኮ ለእኔ ብለሽ መስዋዕት ሆነሻል እኮ፣ ረሳሽው እንዴ? ለ17 ዓመታት ጓደኛሽ ነበርኩኝ እኮ አስሊ፣ አስታውሽ እንጂ አስታውሺ።
አዎ አስታውስሻለሁ። ምን ያህል ብቃት የሌላት ሴት አድርገሽ እንደምታስብኝ አስታውስሻለሁ። ቆይ ግን ለምን አንቺን መረጠሽ? ለምን እኔን አላየኝም? ለምን ለአንድ ሰከንድ እንኳን አንቺን በሚያይሽ መንገድ ለምን እኔ እንደዛ አላየኝም?
አስሊ ስሚ፣ ከመተያየት በላይ ብዙ ነገር አድርገሻል። እሱን አትርሺው እሺ?
አላደረግንም። ለዛ እኮ ነው እሱ ለአንቺ በጭራሽ የማይገባሽ። በህይወቱ ነክቶኝ አያውቅም። አጠገቤ እንኳን ተኝቶ አያውቅም። ሁሉንም ያደረግኩት እኔ ነኝ። እኔ እንደዛ ብለሽ እንድታስቢ ስለፈለግኩ ነው። እሱም እንደዛ እንዲያስብ ስለፈለግኩ ነው።
አስሊ ምንድን ነው ያደረግሽው? እንዴት እንደዚህ ታደርጊያለሽ? የሰው ልጅ እንዴት እንደዚህ ሊያደርግ ይችላል? አስሊ
አልገባሽም እንጂ አይኖቹ ያሉት አንቺ ላይ ብቻ ነው ደሪን። ግን አንቺ በፍጹም አታምኚውም። አንቺ እንደዚህ የምትሆኚው የእሱን ፍቅር ዋጋ ስለማታውቂ ነው። እኔ ብሆን በላዬ ላይ ቢማግጥብኝ ራሱ አልተወውም ነበር።
ምን ሆነሽ ነው? ያቺ የማውቃት አስሊ የት ገብታ ነው? ያን ያህል አስቀያሚ ሰው ልትሆኚ የቻልሽው እንዴት ነው? አስሊ ፍቅር አይደለም እልህ ይዞሽ ነው። ያሰብሽው ነገር ህይወትሽን በሙሉ አበላሽቶታል። ወደ ራስሽ ተመለሺ።
አበላሽቶኛል። አዎ ህይወቴ ተበላሽቷል። አብቅቶልኛል።
አስሊ፣ አስሊ፣ እረፊ፣ አስሊ ተይ፣ እረፊ ተይ
አብቅቶልኛል። አብቅቶልኛል። ቆይ አንቺ ሴትዮ ከእኔ ምንድን ነው የምትፈልጊው? ቆይ ምንድን ነው የምትፈልጊው? ንገሪኝ። አሁን ዞር በይልኝ ከፊቴ፣ ዞር በይ እያልኩሽ ነው።
አስሊ እባክሽ፣ አስሊ ተይ፣ አስሊ
ሂጂልኝ፣ ሂጂልኝ ያልኩሽ ደሪን፣ ሂጂልኝ። አንቺንም አልፈልግሽም።
አስሊ
ሂጂ ብዬሻለሁ። ሂጂ። ላያችሁ አልፈልግም፣ ላያችሁ አልፈልግም።
አስሊ አስሊ ተይ እባክሽ ተይ አስሊ
እንዳትከተሉኝ፣ እንዳትከተሉኝ፣ አትከተሉኝ ብያችኋለሁ። መሞት ነው የምፈልገው።
አስሊ አስሊ እባክሽ ተይ አስሊ እባክሽ አታድርጊ አስሊ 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 እባክሽ ተይ እንደዚህ አታድርጊ አስሊ እባክሽ
ልቀቁኝ እያልኳችሁ ነው። ልቀቁኝ፣ ልቀቁኝ። ማንም ሊያስቆመኝ አይችልም። ራሴን ነው የማጠፋው። ድግሱ ላይ አትስቂም ደሪን። መቼም ቢሆን ደስተኛ አትሆኝም። ትሰሚኛለሽ? መቼም ደስተኛ እንድትሆኝ አልፈቅድልሽም።
አስሊ እባክሽ
ደስተኛ አትሆኝም ደሪን።
ምን እንደምናደርግ አናውቅም።
አስሊ እባክሽን እየለመንኩሽ ነው።
እባካችሁ ኑና እርዱን፣ እባካችሁ።
ልቀቁኝ፣ ልቀቁኝ እያልኳችሁ ነው።
አስሊ እባክሽን ተይ፣ በቃሽ የኔ ልጅ፣ እባክሽን በቃሽ፣
ልቀቁኝ፣ ልቀቁኝ። መሞት ነው የምፈልገው። ልቀቂኝ፣
በቃ አስሊ የኔ ልጅ በቃሽ፣ ልጄ በቃ
ልቀቁኝ።
የኔ ልጅ በቃ።
ደሪን፣ ነገ ትምህርት እንቅጣ። ምን ትያለሽ? ግን እባክሽ ለማዬ እንዳትናገር እሺ? በጣም ነው የምትናደደው።
ንገሩኝ፣ ለማን ነው የምትሰሩት? ያ ሰው የፈለገውን ያህል ቢከፍላችሁ እኔ እጥፍ አድርጌ እከፍላችኋለሁ። ስማ፣ አሁን እኔን ብትለቁኝ ይሻላል፣ ያለበለዚያ ግን ይቆጭሃል።
አፍህን ዝጋ እባክህ። አናቴን እየበጠበጥከው ነው። አውራኝ። እሺ፣ እሰጠዋለሁ።
ሄሎ፣
የሆንከውን በመስማት ያዝናለሁ ሰይድ። ሰዎቹ በደንብ እየተንከባከቡ ነው አይደል?
አቶ የጊታ አንተ ነህ?
አይ ስማ፣ ሙሽራው ብለህ ጥራኝ። ውድ ሙሽራው።
እባካችሁ ልቀቁኝ! ልቀቁኝ! በቃ ልቀቁኝ! ልቀቁኝ አልኳችሁ! እባካችሁ ልቀቁኝ! ልቀቁኝ እያልኩኝ ነው። እማዬ እርጅኝ፣ እያገቱኝ ነው። እማዬ እንዳትፈቅጅላቸው እርጅኝ። እማዬ እባካችሁ ደሪን፣ ደሪን እርጅኝ! እባክሽ ደሪን፣ ደሪን እባክሽ አድኚኝ።
ይችን ቀን እንዳትረሻት፣ ምክንያቱም እኔ መቼም ቢሆን አልረሳውም።
ደሪን?
አዎ ነኝ።
Hey፣ ልክ ልደውልልሽ ስል ነው እኮ የመጣሽው። በይ ነይ ተዘጋጅ። ዛሬ ራት ልጋብዝሽ ይዤሽ እወጣለሁ።
አሊ እባክህን ዛሬ እንኳን መውጣት አላሰኘኝም።
ኧረ እባክሽ እንደዛ አትበይ። ዛሬ የምወስድሽ ቦታ አንድ በጣም አስፈላጊ ነገር የምነግርሽ አለኝ።
እዚሁ ንገረኝ።
ወይ ደሪን፣ እባክሽን ተይ፣ አይሆንም አትበይ። እመኚኝ፣ በጣም አስፈላጊ ነው።
እባክህ እዚሁ በለኝ።
እሺ፣ በኋላ ግን ስለ ቦታውም ሆነ ስለ ሁኔታው እንዳታማሪብኝ እሺ? ገብቶሻል? ይሄ የእናቴ ቀለበት ነበር። መቼም ይሄ ለእኔ ምን ያህል ዋጋ እንዳለው መናገር አያስፈልገኝም፣ ታውቂያለሽ። ስሚኝ ደሪን፣ ይህን ቀለበት ጣትሽ ላይ እንድታደርጊው እፈልጋለሁ። እኔን ለማግባት ፈቃደኛ ነሽ ደሪን? ተይ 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 ተይ፣ አታልቅሺ። Hey hey፣ እሽ፣ ደሪን አታልቅሺ፣ እባክሽ አታልቅሺ፣ አታልቅሺ። ለምንድን ነው የምታለቅሽው?
አሊ አስሊን ወሰዷት።
ወሰዷታልሽ?
በአምቡላንስ ተወሰደች። በጣም መጥፎ ሁኔታ ላይ ነበረች። አይምሮዋ ልክ አይደለም።
ወይኔ አምላኬ!
በጣም ከባድ ነገር ውስጥ ነው ያለችው። ድጋሜ ራሷን ለማጥፋት ሞከረች። አሊ መጥፎ ነበረ በጣም።
በቃ በቃ በቃ፣ አታልቅሽ።
ያን ምሽት አብራ እንዳላደረች ቅድም ነገረችኝና አሁን እውነቱን አወጣች። አንተ እንደዛ እንድታስብ ስለፈለገች ነው። አንተም እንድታምን አደረገች።
ምናልባት ራሷን አሳምና ይሆናል።
ይሆናል።
እንዴት ልታስበው ትችላለች? እንዴት የሰው ልጅ እንደዚህ ያደርጋል? የእውነትም ታመመች ማለት ነው?
ለእሱ ደግሞ ምክንያት እኛ ነን።
አይ አይ አይ፣ አይደለንም፣ አይደለንም። እሺ ተይ አታልቅሺ።
አሊ አሁንም መሞት ትፈልጋለች።
እሺ
አስሊ መሞት ትፈልጋለች። አሊ እኛ አብረን ለመሆን ብቻ ብለን የሰው ልጅ ሲሞት ቁጭ ብለን ለማየት አንችልም። ስለዚህ እኛ መጋባት አንችልም። አሊ አይሆንም። በቃ አብረን መሆን አንችልም።
እሺ፣ አትበይ፣ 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 እንደዛ አትበይ።